በሴቶች ላይ የሚደርሱ ጥቃቶችን ለመከላከል ሁሉም የማህበረሰብ ክፍል የድርሻውን ሊወጣ እንደሚገባ የኦሮሞ ብሔረሰብ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ጥሪ አቀረበ። በሴቶችና ህጻናት ላይ የሚደርሱ ጥቃቶችን ለመከላከል ያለመ የውይይት መድረክ በከሚሴ ከተማ ተካሂዷል። ኢማም ኢብራሂም ተጨማሪ አለው።
የኦሮሞ ብሔረሰብ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ በሴቶችና ህጻናት ላይ የሚደርሰውን ጥቃት ለመከላከል ያለመ መድረክ ከባለድርሻ አካላት ጋር በከሚሴ ከተማ አካሂዷል። የመድረኩ ተሳታፊዎች በሴቶች ላይ የሚደርሰው መገለልና ጥቃት የቀነሰ ቢሆንም አሁንም ችግሮች መኖራቸውን ገልጸው ለመብታቸው መከበር ሁሉም ሊሰራ ይገባል ብለዋል።
ሴት ልጅ የሀገር ካስማ ነች እና ወጥታ መስራት ትችላለች፣ ወጥታ መማርም ትችላለች እና ሴቶችና ህጻናት ወጥተው እንዲሰሩ፣ ወጥተው እንዲማሩ፣ ከሁሉም እኩል እንዲሆኑ የማህበረሰባችን የበኩሉን ማህበረሰባችንም ሆነ መንግስት የበኩሉን እንዲወጣ ጠይቃለሁኝ።
ሴት ልጅ ወደ ማጀት፣ ወንድ ልጅ ወደ ችሎት የሚባሉት አባባሎች መጥፎ በመሆናቸው ብዙ ህጻናቶችን፣ ብዙ ሴቶችና ያው ህጻናትም ከሴቶች አኳያ ስለሚጠቃለሉ ወደ ማጀት ይገባሉና አለበለዚያ አሊያም ደግሞ ሌላኛው ህጻናት በሚደፈሩበት ሰዓት ውጭ ቢወጡ የሚደርስባቸውን ጥቃት አሊያም ደግሞ ሴቶች ሲደፈሩ ውጭ ወጥቶ ለመናገር ፍትህ ላናገኝ እንችላለን በሚል አስተሳሰባቸው ማጀት ሊቀመጡ ይችላሉና ይሄ ነገሮች ላይ ደግሞ በሚገባ ከዚህ በላይ ተጠናክሮ መሰራት አለበት።
ሴቶች በማንኛውም የስራ ዘርፍ በተሰማሩበት የስራ መስክ ውጤታማም ናቸው። እየታየም ያለ ስለሆነ በአመራርም በተለያየ ነገር በህግ ባለሙያነትም በሁሉም ነገር መስክ በተሰማሩበት ሙያ ውጤታማ መሆናቸውን ያስመሰከርን ያለንበት ሁኔታ አለና ይሄ ምንድነው ሴቶች ይችላሉ የሚለውን ነገር ማሳያ ነው።
የኦሮሞ ብሔረሰብ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ጦይባ አህመድ በብሔረሰብ አስተዳደሩ ሴቶች በማህበራዊ ኢኮኖሚያዊና ፖለቲካ ዘርፉ ያላቸው ተሳትፎ አናሳ መሆኑን ገልጸው ሴቶችን ለማብቃት ሁሉም የበኩሉን ሊወጣ ይገባል ነው ያሉት።
ሴቶች በኢኮኖሚ ዘርፉ፣ በማህበራዊ ዘርፉ እንደዚሁም በፖለቲካ ዘርፉ ያላቸው ተሳትፎ በጣም አናሳ ነው። ነገር ግን ከአመት ወደ አመት ለውጦች የመጡበት ሂደት እንዳለ ያሳያል። ግን አሁንም ስናየው በተለይ በዞናችን ነባራዊ ሁኔታ ሴቶች አሁንም ከማጀት ያልወጡበት አካባቢዎች በርካታ ናቸው። ሴቶች ቤት ውስጥ፣ ሴቶች በኢኮኖሚ የማይሳተፉበት፣ ሴቶች በፖለቲካው ዘርፍ የማይሳተፉበት አጋጣሚ እንዳለ በተለያዩ ምልከታዎች የምናያቸው ነገሮች አሉና እንደዚሁም የሴቶች ጥቃት አሁንም ጭምር እንዳለ የሚያሳዩ ነገሮች አሉ። ይህንን አስቀያሚ ተግባራት ሁላችንም የመንግስት ተቋማትም የግል ተቋማትም ህዝቡም ተረባርቦ ሴቶችንና ህጻናትን መጠበቅ ኃላፊነት አለብን የሚል ሀሳብ ነው ያለኝ።
በብሔረሰብ አስተዳደሩ ከሚስተዋሉ ጎጂ ልማዳዊ ድርጊቶች ያለ ዕድሜ ጋብቻ በሁሉም አካባቢዎች እንደሚስተዋል ኃላፊዋ ገልጸው ችግሩን ለመቅረፍ እየተሰራ መሆኑንም አስረድተዋል።
እኛ በዞናችን ነባራዊ ሁኔታ ስናየው አራት ቀበሌዎችን ከጎጂ ልማዳዊ ድርጊት ነጻ አድርገን በምክር ቤት አጸድቀን እየሰራን ያለንበት ሁኔታ አለ። በዘንድሮ ግን ሁሉም ወረዳዎች በሃይማኖት ተቋማት እንደዚሁም በወጣቶችና በሴቶች ማህበር በሴቶች አደረጃጀት እየተሰሩ ያሉ ስራዎች አሉ። እነዚህ ግን በቂ ናቸው ብሎ ማለት አይቻልም። በተለያዩ የግንዛቤ ፈጠራ ስራዎች ላይ እየሰራናቸው ያሉ ስራዎች አሉ።
የብሔረሰብ አስተዳደሩ ዋና አስተዳዳሪ አህመድ አሊ በበኩላቸው በሰላም ግንባታ ውስጥ የሴቶች ሚና ከፍተኛ መሆኑን ገልጸው በጫካና በተለያዩ አካባቢዎች ታጥቀው የሚንቀሳቀሱ አካላት ወደ ሰላም እንዲመለሱ ሴቶች የበኩላቸውን ሊወጡ ይገባል ብለዋል።
በዚህ በእናቶችና በታላቁ የነጭ ሪባን ክብረ በዓል የማነሳው ታጥቆ የሚንቀሳቀሰውን ቡድንና ኃይል በሰላማዊ መንገድ ወደ ውዷ እናታቸው ወደ ውዷ ባለቤታቸው ከመንግስት ከተደረገለት የሰላም ጥሪ በመቀበል ሁሉም ወደ ቤቱ ሁሉም ወደ ቀዬው እንዲመለስ የዞናችን መንግስት ከየትኛውም ጊዜ በላይ ለሰላም እጁን የዘረጋና በውይይት ሁሉን ነገር ለማክበር ጥሪ ማቀርብ መሆኑን በእናንተ በኩል አደራ ልሰጣቸው እወዳለሁ።